በ1980ዎቹ አካባቢ የቀዝቃዛው ጦርነት ማብቃትን ተከትሎ እጅግ ውድና ምስጢራዊ ንጥረ ነገር የሆነው ቀይ ሜርኩሪ የጥንታዊ የግብፅ ፈርዖን አስክሬን mummy ጉሮሮ ውስጥ መገኘቱን በግብፅ ሉክሶር ውስጥ ወሬው በእጅጉ መናፈስ ጀመረ። ይህ ውድ ንጥረ ነገር ቀይ ሜርኩሪ በፈርዖን የደረቀ አስክሬኖች ጉሮሮ mummy ውስጥ መገኘት ይበልጥ አግራሞት የጫረው በግብፅ ውስጥ የሚገኙ ጠንቋዮችና አዋቂ የሚባሉ ሰዎች ቀይ ሜርኩሪ ያለው ሰው ከዚህ dimension ውጪ ካሉ በእነሱ አባባል ጂኒ እጅግ አደገኛ ከሚባሉ መናፍስት ጋር መገናኘት የሚያስችልና ሀብታም የሚያደርግ እንደሆነ መናገራቸው ነው። ይህን ተከትሎ በመላዋ ግብፅ፣ በመካከለኛው ምስራቅና አፍሪካ ባሉ ሀብታሞችና የቅርስ መንታፊዎች ይህን ንጥረ ነገር በእጃቸው ለማስገባት ጥረታቸውን ጀመሩ። አብዛኞቹ አርኪኦሎጂስቶችና ሳይንቲስቶች እንደሚሉት ከሆነ ይህ ግብፅ ውስጥ የተገኘው ሚስጥራዊ የሜርኩሪ ንጥረ ነገር ለኒውክሌር fusion የሚውል ብቻ ሳይሆን ታምራዊና መንፈሳዊ እንዲሁም ከኛ dimension ውጪ ካሉ ሌላ dimension ያሉ መናፍስት ወደዚህ ምድር እንዲገቡ የሚያስችል ኃይል እንዳለው ያምናሉ። ይህ ማዕድን ኃያላን ሀገራት ኒውክሌር ቦምብ ለመስራት የሚጠቀሙበት ነው። አንዱ ኪሎ ግራም እስከ 2 ሚሊዮን የአሜሪካ ዶላር እንደሚሸጥ መረጃዎች ይጠቁማሉ። በከርሰ ምድር አጥኚዎች ምስጢራዊና መንፈሳዊም እንደሆነ ይታመንበታል። ንጥረ ነገሩን ለማግኘት የመናፍስት እገዛ እንደሚያስፈልግም ይነገርለታል። በሀገራችን ኢትዮጵያ እንደሚገኝና ይህን ንጥረ ነገር ማዕድን ለማግኘት ምዕራባውያንና ኢትዮጵያውያን አዋቂዎችና ጠንቋዮች ጋር በመሆን መናፍስትን በመዋረስና ለመናፍስት ግብር በመገበር ማዕድኑን ቆፍሮ ለማውጣት የተደረጉ ሙከራዎች እንደነበሩ ምንጮች ይጠቁማሉ። ነገር ግን ይህ ምስጢራዊ ማዕድን በኢትዮጵያ ውስጥ ተሰውሮ እንዳለ አባቶች ይናገራሉ። በሀገራችን ይህን ብርቅና ውድ ንጥረ ነገር የሆነው ቀይ ሜርኩሪ ለማግኘት ብዙዎች ሀብታሞች ገንዘባቸውና ንብረታቸውን አጥተዋል፣ እስር ቤትም የገቡ አሉ። ለመሆኑ ይሄ ምስጢራዊና ብርቅ የሆነው ቀይ ሜርኩሪ በሀብታሞች የሚፈለገው ሌላ dimension በመክፈት ከመናፍስት ዓለም ጋር በማገናኘት ሀብታም የሚያደርግና ቀይ ሜርኩሪ የሚሰጠው ለመናፍስት እንደሆነ የታሪኩ አመጣጥና እውነታው ምንድን ነው የሚለውን አስደናቂ መረጃ አቀርብላችኋለሁ። አብራችሁኝ ቆዩ። በ1980 ቀዝቃዛው የዓለም ጦርነት ማለቅ ተከትሎ አዲስ ታሪክ ውስጥ መግባት የጀመረችው ዓለማችን የቀዝቃዛው ጦርነት መፈጸም አዳዲስ ታሪኮችም አብረው ብቅ ማለት ጀመሩ። በሩሲያና አንዳንድ የምስራቅ አውሮፓ ሀገራት ውስጥ ሚስጥራዊ የ occult ድብቅ ሙከራዎች እንደሚደረጉ፣ ከእነዚህ ምስጢራዊ ሙከራዎች ውስጥ የቀይ ሜርኩሪ ተግባርን የሚያነሳም ነበር። በእርግጥ በወቅቱ የሚወራው እንዳሁኑ ቀይ ሜርኩሪ ከመናፍስቱ ዓለም ጋር የሚያገናኝ ንጥረ ነገር መሆኑ ሳይሆን ኒውክሌር ለማበልጸግ እንደሚውል ብቻ ነበር። አሜሪካ፣ ፈረንሳይና የመካከለኛው ምስራቅ ሀገሮች የዚህ ንጥረ ነገር ፈላጊዎችም ነበሩ። በወቅቱ ኒውዮርክ ታይምስ እና ሌሎች ታዋቂ ጋዜጦች ነገሩን አራግበውት ነበር። በ1940 ዛኪ ሳድ አሊ የተባለ ግብፃዊ አርኪኦሎጂስት የደረቀ የፈርዖን አስክሬን ጉሮሮ ውስጥ አንድ ቀይ ወፍራም ፈሳሽ ንጥረ ነገር እንዳገኘ የአረብ ጋዜጦች ዘገቡ። ግኝቱ ውዝግብ ፈጥሮ ነበር። አንዳንድ ተመራማሪዎች ነገሩን በጥልቀት መመርመር ጀመሩ። እነሱ እንዳሉት ይሄ በምድራችን ላይ ካሉ እጅግ ኃይለኛና ብርቅ ንጥረ ነገር እንደሆነ በአንዱ አሙን ቴክናት በሚባል የፈርዖን mummy አስክሬን የተገኘው 23 ግራም density እንደሆነ ጥናታቸውን ለህትመት አብቅተዋል። የአረቡ ዓለም አዋቂዎችና ጠንቋዮችም ይህን ንጥረ ነገር እውነት እንደሆነና ጂኒዎችና መናፍስት በጣም የሚፈልጉት እንደሆነ፣ ቀይ ሜርኩሪ ለጂኒዎች ከሰጡ በልዋጩ ሀብትና አለመሞትን እንደሚሰጧቸው መረጃ ሰጡ። ይሄ በግብፅ በፈርዖን የደረቀው mummy ውስጥ የተገኘ የተባለው ብርቅና ውድ መንፈሳዊ ማዕድን ከታወቀ በኋላ ቀይ ሜርኩሪ ከሩሲያና ከምስራቁ የአውሮፓ ሀገራት በመምጣት ጥቁር ገበያ ውስጥ መሸጥ ተጀመረ። የታሪክ ምሁሩ አልአሉሚን እንደሚለው ከሆነ ቀይ ሜርኩሪ የድግምት ስራ ምትሃትና ጥንቆላ ለመስራት ከፍተኛ ጥቅም ላይ እንደሚውል፣ ሰዎች ከመናፍስቱ ዓለም ጋር ይልቁንም ጂኒ ከሚባሉት የመናፍስት አለቃ ጋር በቀጥታ የሚያገናኛቸው እንደሆነ፣ አራት የጂኒ አለቃ ኃይለኛ የሆኑ የመናፍስቱን ዓለም የሚያዙ እንዳሉና ይሄ ንጥረ ነገር ያለው ሰው ከእነዚህ መናፍስት ጋር በቀላሉ መገናኘት እንደሚችል በአረቡ ዓለም ታሪክ ውስጥ እንደሚነገር ይገልጻል። ቀድሞ በጥንቆላና በምትሃታዊ ስራ ይታወቅ የነበረ አሁን በእስልምና ሃይማኖት ውስጥ ታዋቂ የሆነው ሐሚድ አደም በጥንቆላ ስራ ውስጥ በነበረበት ወቅት የሚያውቀውን ሲናገር ቀይ ሜርኩሪ ለጂኒ መንፈስ አጋንንት እንደ ምግብና energy ማግኛቸው ነው ይላል። እሱን ካገኙ እንደሚታደሱና ዘላለማዊ እንደሚያደርጋቸው ይናገራል። ሆኖም ይላል አደም፣ ባለው metaphysical ባህሪ ንጥረ ነገሩን እነሱ ቀጥታ ማግኘት እንደማይችሉና በሰዎች በኩል ብቻ ተጠቅመው እንደሚያገኙት አስረድቷል። ይህንንም ንጥረ ነገር ለማግኘት አጋንንቶቹ ሀብታሞችን፣ አርቲስቶችን፣ ጠንቋዮችን፣ ማንኛውንም ሰው እንደሚጠቀሙ ይገልጻል። ቀይ ሜርኩሪ ያለው ሰው ወደ ጠንቋዮቹ ይዞ በመሄድ የሚዳረገው ተደርጎ ሀብት እንደሚያገኝና ከፍተኛ ገንዘብ በቀጥታ ከአጋንንቱ ከሌላ ቦታ በምትሃት በማዘዋወር ወይም በመቀየር ይሰጠዋል ይላል። እንደ አውሮፓ አቆጣጠር በ2000 ዓ.ም አካባቢ ጆርዳን ውስጥ የልብስ መስፊያ ሲንጀር ውስጥ ጥቂት ግራም ቀይ ሜርኩሪ ይገኛል የሚል ወሬ በ social media እና በሕዝቡ ዘንድ ተናፍሶ ነበር። ይህ ወሬ በሀገራችንም በአንድ ወቅት ይወራ ነበር። የዚህ ነገር መነሻው አንድ የጥንታዊ ቅርሶች ሰብሳቢ የሆነ ጀርመናዊ ነበር። መነሻውም ቢሊዮን ዶላር የሚያወጣ የጥንት ሮማውያን ወርቅ በጆርዳን ጥንታዊ ፍራሽ ውስጥ ተቀብሮ እንደሚገኝ ጆርዳን ውስጥ ከነበሩ ባለሀብቶች ጀርመናዊው የሰማው መረጃ ነበር። ይህም መረጃ ይህንን ሀብት ለማግኘት እና ለማውጣት ቀይ ሜርኩሪ እንደሚያስፈልግ፣ የዚህ ምክንያቱም በአረቡ ዓለም የጠፉና የተቀበሩ ጥንታዊ ሀብቶችን ለማግኘት ጠንቋዮችና ጂኒዎችን አጋንንቶችን እንደሚጠቀሙ፣ ሆኖም ከጂኒዎቹ እርዳታ ለማግኘት ደም የማፍሰስ በተለይ የሕፃናትን መስዋዕት እንደሚያደርጉ በመላው ሞሮኮ፣ ጆርዳንና አረቡ ዓለም የሚታወቅ ነው። ሆኖም በወቅቱ በጆርዳንም የነበረው ጂኒ የጠየቀው ደም ሳይሆን ቀይ ሜርኩሪ ነበር። ይህን ተከትሎ ጀርመናዊው በአንድ በታወቀ በልብስ ስፌት መኪና brand ውስጥ ጥቂት ግራም ቀይ ሜርኩሪ ይገኛል በማለት መረጃ ሰጠ። በወቅቱ ሳውዲን ጨምሮ ጆርዳንና የአረቡ ዓለም የልብስ ስፌት ሲንጀር ለማግኘት ገበያው ጦፈ። በወቅቱም የአንድ ሲንጀር ዋጋ 200 ሪያል ወደ 200 ሺህ ሪያል ተሽጧል። ታዋቂዎቹ የዜና አውታሮችና ጋዜጦች እነ ቢቢሲ እና ኒውዮርክ ታይምስ ቀይ ሜርኩሪ የሚባል ነገር የለም፣ ማጭበርበሪያ ነው እያሉ ቢዘግቡም አብዛኞቹ ሳይንቲስቶችና ጠንቋዮች ወይም አዋቂዎች ግን ይህ ንጥረ ነገር እንዳለና ከኒውክሌር ማብላያ ውጪ ለመንፈሳዊ occult ተግባር እንደሚውል ይናገራሉ። የሆነ ሆኖ እውነተኛ ቀይ ሜርኩሪ ሊኖር የሚችልበት ሁኔታ ቢኖርም ብዙዎች ባልተረጋገጠ ነገር ገንዘባቸውን አጥተዋል። ምንም ይሁን ግን በየትኛውም መንገድ ቀይ ሜርኩሪ አደገኛ ነው እላለሁ። ሰላም ነው።